በተለይ አዲስ አበባ ላይ ያለው ትግል 1997 ያለቀ የሚመስል፣ ከዛ በኋላ በቃ አይተነዋል፣ በቃ ምንም ምናምን የሚል አጉል ምንም በቃ ትርጉም የሌለው ክርክር የሚከራከሩ ሰዎች አሉና ይሄኛውን አንደኛ ትግል ያኔ የቆመ እንዳልሆነ፣ የተመለሰ ጥያቄ እንደሌለ፣ እንደውም ከጊዜ ወደ ጊዜ የአዲስ አበባ ጉዳይም የኢትዮጵያም ሁኔታ እየተባባሰ እንደመጣ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ዳማት ሚዲያ ነው። የዳማት ሚዲያ ሚዛን ፕሮግራም እነሆ ጀምሯል። ዛሬ በሚዛን ፕሮግራም አዲስ አበባና የኢትዮጵያ ሕልውና በሚል ርዕሰ ጉዳይ ላይ ውይይት የምናደርግ ይሆናል። እስከ ዝግጅቱ ፍጻሜ እኔ ፈንታቢል ደርሳን አብሬያችሁ የምቆይ ሲሆን በተወያይነት መምህርና የፖለቲካ ተንታኝ ተስፋዬ መንበሩ አብሮኝ የሚቆይ ይሆናል። አብራችሁን ቆዩ። እንኳን ደህና መጣህ ተስፍሽ።
እንኳን ደህና ቆየኝ ፈንትሽ።
እሺ ጥሩ። ዛሬ እንግዲህ አዲስ አበባና የኢትዮጵያ ሕልውና በሚል ርዕሰ ጉዳይ ውይይት የምናደርግ ይሆናል። እስኪ የአዲስ አበባን ማህበረሰብ ስብጥርነት በተመለከተና አጠቃላይ የፖለቲካም የኢኮኖሚም ማንነትም እንዲሁም ደግሞ አዲስ አበባ ለቀሪ የኢትዮጵያ ክፍል ካላት ሞዴልነትና እንዳንድ ማሳያ ከመሆኑ አንጻር ያለውን አጠቃላይ ሁኔታ እየውና ወደ ሌሎች ጥያቄዎች የማልፍ ይሆናል።
ጥሩ፣ አመሰግናለሁ። የስብጥሩ ሁኔታ እንግዲህ አዲስ አበባ የኢትዮጵያ ርዕሰ ከተማ እንደመሆኗ መጠን ምን ሊሆን እንደሚችል መገመት ቀላል ነው። ሁሉም ኢትዮጵያዊ የሚገኝባት የጋራ ከተማው ነች። በዚህ ምክንያት መጠኑ የተለያየ ቢሆንም በኢትዮጵያ ውስጥ ያሉ ሁሉም ብሔሮች፣ በሁሉም ክልል ያለው ሕዝብ፣ የተለያዩ ማንነቶች ሁሉ ያሉበትና የኢትዮጵያውያን መዲናቸው ናት። ስለዚህ ያን ያክል ምን ያህል ማብራሪያ የሚፈልግ ጉዳይ አይደለም ማለት ነው። ከስብጥር አኳያ፣ ከማንነት አኳያ የአዲስ አበባ ሁኔታ እንዴት ይገለጻል ከተባለ ምናልባት ይሄኛው ጉዳይ ነው የተወሰነ መብራራት ካለበት፣ እያንዳንዳችን ማንነትን የምናይበት ሁኔታም ስለሚለያይ የአዲስ አበባ ያለው የአዲስ አበቤነትና አጠቃላይ የማንነት ሁኔታ ኢትዮጵያ ውስጥ ማንነት የትርጉም የሚሰጥበትን መንገድና structural የሆነውን ህገ መንግስታዊና መዋቅራዊ የሆነውን የማንነት አተረጓጎም ያለፈና እሱን የተሻገረ ማንነት ነው አዲስ አበባ ላይ ያለው። እንደዚህ አይነት ማንነት አዲስ አበባ ብቻ አይደለም፣ በተለያዩ የሀገሪቱ ከተሞች እንዳለ ይታወቃል። በሌሎች አካባቢዎችም አለ፣ ግን በበለጠ ሁኔታ አዲስ አበባ ላይ ያለው በጎላ መጠን ሊታይ የሚችል ነው ማለት ነው። ስለዚህ ይሄ ማንነት የሚታይበት መንገድ ኢትዮጵያ ውስጥ ማንነት ተብሎ የሚታወቀውን የአንድ ብሔረሰባዊ ማንነት ሳይሆን ከዛ የተሻገረ፣ ከዛ ውጭ የሆነ ሌሎች በርካታ ማንነቶች፣ የብሔር ማንነትም እንደ አንድ ማንነት ከታየ የተለያዩ የብሔር ማንነቶች አንድ ላይ ተሰባስበው ህብር ሆነው የሚኖሩበት ኢትዮጵያዊ መልክ ያለው ማንነት ነው አዲስ አበባ ላይ ያለው። ስለዚህ የአዲስ አበባ የማንነት ጉዳይ ማንነትን ከብሔር አንጻር ለሚያዩ ኃይሎች የማይመች እና ራስ ምታት የሆነ፣ ይሄ ማንነት define የተደረገበት መንገድ ለኢትዮጵያ ስጋት እየሆነ ስለመጣና ከአንድነት ይልቅ ልዩነትን በጣም የሚያሰፋ በመሆኑ ምክንያት ለኢትዮጵያ ደግሞ ህልውና መቀጠል ደግሞ መሰረታዊ እና ወሳኝ ሚና የምትጫወት፣ ሁሉንም አንድ ላይ አስተባብራ የምትኖር፣ ብዙ ማንነቶች አንድ ላይ አንድ የጋራ የሆነ ህብር ፈጥረው የሚኖሩባት የከተማነት ማንነት በዋናነት ያለበት ማንነት ነው አዲስ አበባ ላይ ያለው። ስለዚህ አብዛኛውን ኢትዮጵያ ውስጥ ያለውን ወይም ህገ መንግስታዊ የሆነውን የማንነት definition የተሻገረችና ከዛ በላይ የሆነች ነች አዲስ አበባ። አንዱም በአገዛዞቹ የማትወደድበት ምክንያትም በነገራችን ላይ እንደዚህ አይነቱን አስተሳሰብ የምታፋልስ፣ በተግባር የምታፋልስም ከተማ በመሆኗ ምክንያት ነው።
ስለዚህ በአጠቃላይ ለኢትዮጵያ ሞዴል የሆነችና ለሌሎች አካባቢዎችም አርአያ የሆነች ከተማ ነች ማለት ነው። አሁናዊ ፖለቲካችን በተለይም ethnic based ነው እና ይሄ ብሔር ተኮር ፖለቲካ የሚለው ለአዲስ አበባ አይነት ማህበረሰብ እድል ነው ወይስ ስጋት ነው? ምን ማለት ፈልጌ ነው? አዲስ አበባ ውስጥ በዋናነት ያለው የህብረተሰቡ ስነ ልቦና የአንድነት ወይም ደግሞ ልዩነቶችን accommodate አድርጎ አቻችሎ የሚሄድ የፖለቲካን እሳቤ አብዛኛው ማህበረሰብ ማለት ይቻላል እዚህ አዲስ አበባ ውስጥ የሚደግፍ ነው። ነገር ግን የእኛ ሀገር ላይ ደግሞ በአብዛኛው እየተቀነቀነ ያለው የልዩነት ፖለቲካ ነው። የልዩነት ፖለቲካ in a sense ልዩነት ላይ ብቻ ትኩረት ያደረገ ፖለቲካ ነው እየተቀነቀነ ያለውና እንደዚህ አይነቱ አሁን ያለንበት የፖለቲካ ሁናቴ ለአዲስ አበባ እንደ አንድ እድል ወይስ ስጋት?
ጥሩ፣ እሱን ቆይ ሞዴል የሚለው ላይ ትንሽ ልሂድበትና ሁለተኛውን ጥያቄ እመጣበታለሁ። የሞዴል ናት ስንል አዲስ አበባ ኢትዮጵያ ውስጥ ክልሎችን መከለል የሚቻለው በብሔረሰባዊ ማንነታቸው ብቻ ነው የሚል ወይም አብሮ መኖር አይቻልም እነዚህ ነገሮች ካልተከበሩ ወይም በቋንቋ ብቻ ክልሎችን መከለል ካልተቻለ አብሮ መኖር አይቻልም የሚለውን አስተሳሰብ ያፈረሰች፣ በተግባርም ሁሉም ኢትዮጵያውያን በአንድ ላይ ሲኖሩ ምን ያህል ህብር እንዳላቸውና ለአንድነታቸው መጠናከር መስራት እንደሚችሉ፣ መቻቻል እንደሚችሉ በተግባር ያሳየች ከተማ ነች አዲስ አበባ። ስለዚህ ከሞዴልነቷ አኳያ ኢትዮጵያ መጻኢ ዕድሏ ራሱ በምን መበየን አለበት የሚለውንም አመላካች ነች። በተለይ አሁን ካለንበት ችግር አንፃር በብሔረሰባዊ ማንነትና በቋንቋ ፌዴራሊዝም ምክንያት እየመጣብን ካለው ችግር አንፃር የትኛው ሊበጀን እንደሚችል አዲስ አበባ ህያው ምስክር ነች ማለት ነው። ስለዚህ ይሄ በጣም መሰረታዊ ጉዳይ ነው። ይሄ ማለት ሌሎች ማንነቶች ይጨፍለቁ፣ በቋንቋና በብሔር የሚከለሉ ክልሎች ፈጽሞ አይኖሩም። እንደአስፈላጊነቱ ካሉ ሊኖሩ ይችላሉ። ግን ነገሮችን በዛ angle ብቻ ማየት ተገቢ እንዳልሆነና ከዛ ውጭም በማየት የተሻለ ነገር መፍጠር እንደሚቻል፣ ኢትዮጵያም እንዲህ አይነት ነገሮች ችግሮቿ እንዳልሆኑ አሁን አገዛዞቹ በደንብ እያቀነቀኑትና ሌሎች ማንነቶች ተጨፍልቀው አንድ ማንነት ብቻ ነው እዚህ ሀገር ላይ መስፈን ያለበት ብለው የሚከራከሩለት ጉዳይ አዲስ አበባ ሲደርስ ፉርሽ እንደሚሆን በደንብ ያሳየች ከተማ ነች። ከፖለቲካ አንጻርም ያለውንም ስናየው ከዚሁ የማንነት እና ስብጥር ሁኔታዋ ጋር የተያያዘ ነው። የአዲስ አበባ የፖለቲካ ሁኔታ አተያዩ አዲስ አበባ ላይ ያለው የፖለቲካ አመለካከት አጠቃላይ ለኢትዮጵያ የሚበጅ ተግባራዊ ቢሆን ሁሉም ቦታ ላይ እንዴት ተቻችሎ መኖር እንደሚቻልና የአንዱ ማንነት የሌላውን ማንነት ሳይገፋና ሳይጨፈልቅ ሁሉም ተቻችለው መኖር የሚችሉበት እድል እንዳለ የሚያሳይ ነው። ግን በተግባር አዲስ አበባ ይሄንን የፖለቲካ አተያይና ፍላጎቷን የሚመጥን ፓርቲ ፈጥራ እሱን በአግባቡ አጠናክራ እየታገለች ነው ወይ የሚለውን ካየን ብዙ ዝንፈቶችና ችግሮች ያሉበት ሆኖ የግድ ግን ወደዛ መሄድ እስካልተቻለ ድረስ አሁን ያለው የኢትዮጵያ ሁኔታም ሆነ የአዲስ አበባ ህልውና አደጋ ውስጥ የገባበት ጊዜ ላይ ነው ያለነው። የሁለተኛው ጥያቄም ስጋትና እድል ነው የሚለውንም ስናይ ምንም የሚያጠራጥር አይደለም። አሁን ያለው ሁኔታ ለአዲስ አበባም ሆነ ለአጠቃላይ ለኢትዮጵያ በስጋትነት የሚነሳ ነው። ለምንድነው ስጋት ሊሆን የሚችለው? በርካታ ህገ መንግስታዊና መዋቅራዊ የሆኑ ችግሮች የተታከሉበት፣ እሱን ተከትሎ ደግሞ አዲስ አበባን የአንድ ክልል ለማድረግ እና ለመሰልቀጥ ጥረት እየተደረገ ያለበት፣ ከዚሁ ፍላጎት ጋር ተያይዞ አዲስ አበባን ስሟን እንኳን መጥራት የማይፈልጉ ኃይሎች በህግ የማይታወቅ ስምና የፖለቲካ ፍላጎት ያለበት ትርክት በማምጣት የራሳቸውን ፍላጎት በከተማው ላይ ህዝብ ላይ ለመጫንና የከተማውን ህዝብ ከሀገር ባለቤትነትም ከከተማዋ ባለመብትነትም ጭምር በመፋቅ አዲስ አበባን የአንድ ክልል የማድረግ ስራ ነው እየተሰራ ያለው። ይሄ በከፍተኛ ሁኔታ እየተሳካም ነው ማለት ይቻላል። መጨረሻው ምን ይሆናል የሚለውን የምናየው ሆኖ፣ ሌላው ከአዲስ አበባ ከትውልዱ ከአዲስ አበባ ህዝብ አንጻርም ካየነው ህዝቡ ከፍተኛ ግራ መጋባትና መደናገር ውስጥ ያለበት ነው። ምክንያቱም ኢትዮጵያ ውስጥ ያለው ትርክት የእሱን አስተሳሰብ የሚያስተናግድ አይደለም። በአግባቡ ደግሞ ፍላጎቶቹን አጠናክሮ ወጥቶ ለመታገል ያን ሊያታግል የሚችል የተደራጀና ለዚህ የታመነ ኃይል ደግሞ የለውም። ስለዚህ በአንድ በኩል አታጋይ ይፈልጋል፣ በሌላ በኩል ደግሞ ጉዳዩን በዝምታ ብቻ ለማለፍ ምናልባት ይለወጣል የሚል የተሳሳተ አስተሳሰብም አለ። እንደገና በአዲስ አበባ ላይ ፍላጎት ያላቸውን ኃይሎች ወይም አዲስ አበባን የአንድ ክልል የማድረግና እሱን በማሻሻጥም ጭምር አብረው የሚሰሩ ኃይሎች የሚሰሩትንም በአግባቡ ተንትኖ ያለመረዳትም ክፍተቶች ይታዩኛል። እና እነዚህ ሁሉ ተደማምረው አዲስ አበባ ላይ ያለው ሁኔታ ስጋትነቱ ያመዘነ፣ ስጋትነቱም ዝም ብሎ በቲዮሪ ሳይሆን በተግባርም ጭምር እየተገለጠ ያለና በተለይ ሰሞኑን አሁን ያየነው የአዲስ አበባና የኦሮሚያን ድንበር ማካለል አንዱ የስጋቱ መገለጫ እና የት ድረስ የት ጫፍ እንደደረሰም ጭምር የሚያመላክት ነው። በነገራችን ላይ ይሄ ወሰን ምናምን እየተባለ ነው ሲገለጽ የምሰማው በመገናኛ ብዙሃንም በተለያየ እንትን። በኢትዮጵያ ክልሎች መካከል ያለ የድንበር ማካለል እንጂ ወሰን አይደለም። ክልሎቹ ሉዓላዊ ናቸው። በደንብ መሰመር መቻል አለበት። ሁለተኛ አዲስ አበባና የፊንፊኔ ዙሪያ ምናምን ተብሎ የሚገለጸውም በአዲስ አበባና በኦሮሚያ መካከል ነው። ሌላ ምንም ነገር የለውም። ምክንያቱም ሉዓላዊው ድንበር ያለው ክልሉ ነው። ክልሉ በተለያዩ ዞኖች የተዋቀረ ስለሆነ ምናልባት ለአዲስ አበባ የሚያዋስን አንድ ዞን አለው ኦሮሚያ። ከዛ ዞን ጋር ያላት የድንበር ማካለል አዲስ አበባ ከኦሮሚያ ጋር ያላት የድንበር መካለል እንጂ ነገሩን የሆነ ሌላ መልክ የማስያዝና እውነታውን በአግባቡ ያለመግለጽ ነገር እያየው ስለሆነ ወሰን አይደለም አንድ፣ ምክንያቱም ክልሎቹ ሉዓላዊ ናቸው በህገ መንግስቱ፣ ኢትዮጵያ ናት ሉዓላዊ ያልሆነችው። ሁለተኛ ድንበሩም በማንና በማን መካከል ነው? በአዲስ አበባና በኦሮሚያ ብሔራዊ ክልላዊ መንግስት መካከል ያለ ድንበር ነው። ይሄ በደንብ መሰመር መቻል አለበት። ስለዚህ ከዚህ አንፃር ስጋቱ በጣም ያመዘነ ነው የሚል አተያይ ነው ያለኝ።
Okay፣ እንግዲህ አዲስ አበባ ላይ እነዚህ ሁሉ አደጋዎች ከተደቀኑ በዋናነት አዲስ አበባ ላይ እየተደቀኑ ያሉ አደጋዎች መነሻ ምክንያታቸው ምንድን ነው? ምናልባት ለመነካካት ሞክረሃል። አንዱ መዋቅር ወለድ የሆነ ወይም ደግሞ systemic የምንለው ይሄ በህገ መንግስቱም ጭምር የተቀመጠው የልዩ ጥቅም እና የአዲስ አበባ ባለቤትነት ምናምን ጉዳይ ነው። ሌላኛው ደግሞ የታሪክ ሽሚያም አለና እነዚህን ጉዳዮች እንዴት ታያቸዋለህ? ከመዋቅር ወለድም ከታሪክ ሽሚያውም አንጻር እስኪ የተወሰነ ለማየት ነው።
ጥሩ። አዲስ አበባ ላይ ያለው አንዱ መዋቅራዊ ችግር ነው ስንል በምን በምን ይገለጻል? ይሄ መዋቅራዊ ችግር የት ጋር የተተከለ ነው? በምን መልክስ ነው ችግር ሊፈጥር የሚችለው የሚለውን በተወሰነ መልኩ ማየት ያስፈልጋል። አንደኛው አዲስ አበባ የስልጣን ደረጃዋ የክልልነት እንጂ የማን ነው የአስተዳደር እንጂ የክልልነት ደረጃ የሌላት ነች። ስለዚህ ይሄ ክልሎች ካላቸው መብት ያነሰ መብት ነው ያላት ማለት ነው። አንዱ መዋቅር ወለድ ነው ስንል ይሄ እንግዲህ በህገ መንግስቱ የተቀመጠ አንድ መብት ነው። ክልሎች በኢትዮጵያ ደረጃ ሉዓላዊ ናቸው። እነዛ ክልሎች ያሏቸው በውስጣቸው ራሳቸውን በራሳቸው ለማስተዳደር የሚሰጣቸው መብት አዲስ አበባ በክልሎቹ ልክ መብት ያላት አይደለችም። አንዱ ከዚህ ነው የሚመነጨው። ሁለተኛው አዲስ አበባ የፌዴራል መንግስቱ አባል ከሚባሉት ክልሎች አንዷም አይደለች። አባል ክልሎች ተብለው በአንቀጽ 47 የሚገለጹት ክልሎችና በየጊዜው የክልልነት ጥያቄ ከተነሳና ክልል የማዋቀር ጉዳዩ ተግባራዊ ከተደረገ ክልል መሆን የሚችሉ ብሔር ብሔረሰቦች የተባሉ ቡድኖች አሉ። አውቶማቲካሊ ክልል ከሆኑ የፌዴራል መንግስቱ አባል ይሆናሉ ነው የሚለው። አዲስ አበባ በየትኛው አንቀጽና ህግ የፌዴራል መንግስቱ አባል አካል ልትሆን እንደምትችል የሚገልጽ ነገር የለም። ይሄም የራሱ ችግር ያለው ነው፣ ህገ መንግስታዊ ችግር ነው ማለት ነው። ሶስተኛ በኢትዮጵያ ውስጥ በዚህ ህገ መንግስት ወደፊትም ክልል የመሆን እድል ከሌላቸው አካላት አንዷ አዲስ አበባ ናት። አንዷ ድሬዳዋ ነች። ድሬዳዋ በነገራችን ላይ ህገ መንግስቱም አያውቃትም። አንዳንዱ የድሬዳዋን ጉዳይ ከህገ መንግስት አንጻርም ለመግለጽ የሚያስቸግረው ፈጽሞ ህገ መንግስቱም ራሱ ያልጠቀሳት በመሆኗ።
እንግዲህ አዲስ አበባ ላይ የተደቀኑ አደጋዎች አሉ። አዲስ አበባ ብዙ ስጋት አለባት ብለናል እና አዲስ አበባ ላይ የተደቀኑት አደጋዎች መነሻ ምክንያታቸው ምንድነው? መዋቅር ወለድ እንዲሁም የታሪክ ሽሚያ የሚሉ አሉና በዋናነት ምንድነው ይሄ የተደቀነባት አደጋ? ከመዋቅር ወለድ አንጻር specially በተቋማት ያላትን ውክልና እንዲሁም ደግሞ ልዩ ጥቅም ጋር ተያይዞ የሚነሳባትን ጥያቄ፣ በታሪክ ሽሚያ በሀገራችን በአጠቃላይ ቀድሞ በሰፈረ ነው የአንድ አካባቢ ባለቤትነት የሚያዘው የሚል እሳቤ አለና ይሄ እሳቤ ምን ያክል ልክ ነው? ምን ያክል የተሳሳተ ነው? ከዚህ አንጻር ያለባትን አደጋ አዲስ አበባን ትንሽ እንድታየው እፈልጋለሁ።
ጥሩ። እንደተባለው አዲስ አበባ ላይ ያለው ችግር ኢትዮጵያ ውስጥ ያለው መዋቅራዊ ችግር አንዱ አካል ነው፣ የተለየ አይደለም። ግን የአዲስ አበባ የተለየ የሚሆንባቸው ደግሞ አንዳንድ ምክንያቶች አሉ። ስለዚህ እነዚህ ምክንያቶች በመዘርዘር ችግሮቹ ምን ያህል መዋቅር ወለድና ህገ መንግስታዊ እንደሆኑ እንዲሁም ከልዩ ጥቅም ጋር ያለውንም ጉዳይ አያይዤ ለማንሳት እሞክራለሁ። አንደኛው አዲስ አበባ ያላት የስልጣን ደረጃ የክልልነት ሳይሆን የአስተዳደር ደረጃ ነው። ከክልልነት ያነሰ የአስተዳደር ደረጃ ነው ያላት። ስለዚህ ይሄ ክልሎች ካላቸው መብት ያነሰ መብት ያላት ነች ማለት ነው። አዲስ አበባ በህዝብ ቁጥር፣ በቆዳ ስፋት፣ በተለያየ ሁኔታ ካየን ከአንዳንድ ክልሎችም የሚበልጥ የህዝብ ቁጥር ነው ያላት። ነገር ግን ከመብት አኳያ የተሰጣት ደግሞ ከነሱ ያነሰ በመሆኑ ከዚህ የሚመነጩ ችግሮች አሉ። አንድ። ሁለተኛው አዲስ አበባ እንደዚሁ የፌዴራል መንግስቱ አባል ክልሎች ከተባሉት አንዱ አይደለችም። አባል ትሁን አካል ትሁን ምን ትሁን ምንም የሚታወቅ ነገር የለም። በአንቀጽ 47 ላይ የፌዴራል መንግስቱ አባላት ተብለው የሚጠቀሱ ክልሎች አሉ። እንደዚሁም በዚያ አንቀጽ ንዑስ አንቀጽ 2 ላይም አንድ ክልል እንዴት ሊዋቀር እንደሚችልና በአንቀጽ 47 ንዑስ አንቀጽ 4 ላይ ደግሞ ክልሉ አውቶማቲካሊ እንዴት የፌዴራል መንግስቱ አባል ሊሆን እንደሚችል ይዘረዝራል። ስለዚህ አዲስ አበባ እነዚህ ዝርዝር የሆኑ መብቶች በህገ መንግስቱ ውስጥ የላትም። በዛ ምክንያት የአዲስ አበባ ጉዳይ የሚበየነው ህገ መንግስታዊ በሆነ ጉዳይ ብቻ ሳይሆን ከዛ ውጭ በሆነ በቻርተርና ከዛ ባነሱ ህጎችና ሰነዶች ነው ማለት ነው። ስለዚህ እሱ ይዞ የሚመጣው ሌላ ራሱን የቻለ ችግር አለው። በሶስተኛ ደረጃ በኢትዮጵያ ውስጥ በዚህ ህገ መንግስት ወደፊትም ክልል የመሆን ስልጣን ከሌላቸው አካባቢዎች ወይም የኢትዮጵያ አካላት አንዷ ነች አዲስ አበባ። በአንቀጽ 47 ንዑስ አንቀጽ 1 ላይ አንድ ብሔረሰብ ወይም ህዝብ፣ ብሔር፣ በነገራችን ላይ እነዚህ ሶስት ቃላት ለአጠራር የግድ ሶስቱን የምንጠቀመው አንድ አይነት ትርጉም ነው የሚሰጣቸው ህገ መንግስቱ። ግን ደግሞ እንደዛ እያለ ስለሚዘረዝራቸው የግድ እኛ መጠቀም ስላለብን ነው ጉዳዩን ለማስረዳት ሲባል። በምንም አይነት ሁኔታ ክልል የመሆን ስልጣን የሌላት ብትኖር አዲስ አበባ ነች ማለት ነው። እዛ የተቀመጠው መስፈርት አዲስ አበባን የሚያካትትና የሚያጠቃልል ባለመሆኑ ምክንያት ምናልባት ክልል በመሆን ላገኘው የምችለው የተለየ ጥቅም አለኝ ብላ ብታስብና ያንን የክልልነት ጥያቄ ብታነሳ ሌሎቹ ክልሎች ክልል በሆኑበት መንገድ እንድትስተናገድ የሚያስችል የህግ ማዕቀፍ አዲስ አበባ የላትም በኢትዮጵያ ማለት ነው። ስለዚህ ይሄ መዋቅር ወለድ የሆነ structural የሆነና ህገ መንግስታዊ የሆነ አንድ ችግር ነው ማለት ነው። በአራተኛ ደረጃ በህገ መንግስቱ አንቀጽ 61 ቁጥር 1 መሰረት የአዲስ አበባ ህዝብ በፌዴሬሽን ምክር ቤት ውክልና የለውም። የፌዴሬሽን ምክር ቤት እንግዲህ እንደሚታወቀው የፌዴራል ስርዓት ያላቸው ሀገሮች በአብዛኛው ሁለት ምክር ቤቶች አሏቸው። በዋናነት እነዚህ ምክር ቤቶች ሁለቱም ህግ በማውጣት የሚታወቁ ምክር ቤቶች ናቸው። የፌዴሬሽን ምክር ቤት ያለው ሚና ግን ከሌሎች ሀገሮች የፌዴራል ስርዓት ካላቸው ሀገሮች ምክር ቤቶች የተለየ ስልጣን ነው ያለው። በአንቀጽ 61 ንዑስ አንቀጽ 1 እና 2 የክልሎችን ድንበርና ውዝግቦች በመወሰን የራስን እድል በራስ መወሰንና መብት እስከ መገንጠል ድረስ ያለውን ጉዳዮች የማየትና ህገ መንግስቱን የመተርጎም ስልጣን የተሰጠው ይሄ የፌዴሬሽን ምክር ቤት አዲስ አበባን መወከል አይችልም። አዲስ አበባ ውክልና የላትም በዚህ የፌዴሬሽን ምክር ቤት።
ስለዚህ አዲስ አበባን የሚመለከት ምንም አይነት ጉዳይ ቢኖርና ወደ ፌዴሬሽን ምክር ቤት ጉዳዩ ቢመራ አዲስ አበባ በፌዴሬሽን ምክር ቤት ውስጥ የሚከራከርላት ወኪል የላትም። በአዲስ አበባና በኦሮሚያ መካከል አዋሳኝ የሆኑት ሁለቱ ስለሆኑ ማለት ነው፣ አንድ የሆነ ውዝግብ ቢነሳና ከሁለቱ ክልልና አስተዳደሮች አቅም በላይ ሆኖ ጉዳዩ ወደ ፌዴሬሽን ምክር ቤት ቢመራ ፌዴሬሽን ምክር ቤት ላይ መጥተው ጉዳዩን የሚያዩት ከአዲስ አበባ ጋር ውዝግብ ያላቸው በዋናነት የኦሮሚያ ባለስልጣናት ናቸው ማለት ነው። ስለዚህ አዲስ አበባ ያንን መብት የሌላት በመሆኑ ምክንያት ሌላ መዋቅራዊና ህገ መንግስታዊ የሆነ አራተኛ ችግር ነው ማለት ነው። በአምስተኛ ደረጃ ከዘጠኙ ክልሎች በተለይ የአዲስ አበባ ህዝብ ተጠሪነቱ ለፌዴራል መንግስቱ ነው። ሌሎቹ ክልሎች በራሳቸው ሉዓላዊ ናቸው። ቅድም ገልጬዋለሁ ይሄን። የአዲስ አበባ ህዝብ ግን ተጠሪነቱ ለፌዴራል መንግስቱ ስለሆነ አዲስ አበባ ላይ ያሉ ጉዳዮችን በተለየ ሁኔታ ለፌዴራል መንግስቱ ካላቸው አመችነት ጥቅምና ፍላጎት አንፃር ይወሰናሉ ማለት ነው። ለምሳሌ አዲስ አበባ ከ97 ጀምሮ የአዲስ አበባ ፖሊስ ተጠሪነቱ ለፌዴራል መንግስቱ ነው። በጠቅላይ ሚኒስተሩ ስር ነው። ለምሳሌ አሁን በፌዴራል ፖሊስ ስር ነው ያለው። በሰላም ሚኒስተር ስር ነበር። እንደውም ቀደም ባሉት ጊዜያት አሁን ከአዲስ አደረጃጀት አምጥተው የሰላም ሚኒስተር የያዛቸውን ስልጣኖች የተወሰኑት ስለተሸራረፉበት እሱን የተቀማ ይመስለኛል። ስለዚህ አዲስ አበባ የራሱ የሚቀጠረው በአዲስ አበባ በጀት ነው። አጠቃላይ ወጪዎቹና አገልግሎቶቹ በአዲስ አበባ ከተማ አስተዳደር በጀት የሚሸፈን ነው። ተጠሪነቱና ዋነኛ አገልግሎቱ ግን ለፌዴራል መንግስቱ ነው። ስለዚህ ይሄ አንዱ ምሳሌ ነው። ይሄኛው እንግዲህ አንዱ ምሳሌ ነው ከሌሎች። ስለዚህ ክልሎች ካላቸው ስልጣን ያነሰና ተጠሪነቱ ለፌዴራል መንግስቱ በመሆኑ ምክንያት የመጣ ችግር ነው ማለት ነው። አንዱ መዋቅራዊና ህገ መንግስታዊ ችግር ይሄኛው ነው። ከዚህ ጋር ተያይዞ የሚነሳው ሌላው የህገ መንግስታዊ የሆነው አዲስ አበባ ላይ ያለው ችግር ከልዩ ጥቅም ጋር ያለው ውዝግብ ነው። በአንቀጽ 49 ላይ አዲስ አበባ የፌዴራል መንግስቱ መቀመጫ የኢትዮጵያ ዋና ከተማ እንደሆነች ይጠቅሳል። አዲስ አበባ በኦሮሚያ ክልል መሃል የምትገኝ በመሆኗ ምክንያት የኦሮሚያ ክልል ከአዲስ አበባ ልዩ ጥቅም እንዳለው ደግሞ ይገልጽና ዝርዝሩ በህግ ይወሰናል ብሎ በጣም ግልጽ ሳያደርገው ይዘጋዋል ህገ መንግስቱ ማለት ነው። ስለዚህ ይሄ ልዩ ጥቅም ምን ምን ናቸው የሚለውን በአግባቡ ማስረዳት አለመቻሉ አንዱ ነው። ሁለተኛው ከልዩ ጥቅም አኳያ አዲስ አበባ በተለየ ሁኔታ ብቻዋን እሷ ልዩ ጥቅም መስጠት እንዳለባትም አሳማኝ የሆነ ምክንያት የለውም። አዲስ አበባ በኦሮሚያ መሃል የምትገኝ በመሆኗ ምክንያት ከሆነ ልዩ ጥቅም መስጠት ያለባት ኦሮሚያም በአዲስ አበባ ዙሪያ ስለሚገኝ ለአዲስ አበባም ልዩ ጥቅም መስጠት ነበረበት። አንዱ ይሄ ነው። ምክንያቱም አዲስ አበባ ከኦሮሚያ ጋር ባላት ግንኙነት ከሆነ ልዩ ጥቅም ያለው ግንኙነታቸው የፈጠረው ከሆነ አንደኛው ከአንደኛው ጋር የሚዋሰንበት ጉዳይ ስላለና የተለያዩ ነገሮችን share ስለሚያደርጉ በዚህ ምክንያት አንዱ ለሌላው በህግ የተወሰነ ሁለቱንም የማይጎዳና የሚጠቅም ልዩ ጥቅም መኖር ነበረበት። ህገ መንግስቱ ግን የሚለው አዲስ አበባ ብቻ ለኦሮሚያ ልዩ ጥቅም ትሰጣለች ነው። ስለዚህ ትገብራለች ከሚል የተለየ አይደለም ማለት ነው። ይሄ ሌላው አንዱ ችግር ነው። ሁለተኛ ከልዩ ጥቅም አኳያ አዲስ አበባ ከኦሮሚያ ብቻ ሳይሆን ከፌዴራል መንግስቱም ልዩ ጥቅም ማግኘት ነበረባት ብዬ አምናለሁ። ምክንያቱም የፌዴራል መንግስቱ መቀመጫውን አዲስ አበባ ነው ያደረገው። ከአዲስ አበባ መሬትና ሌሎች አስተዳደራዊ አገልግሎቶችን ያገኛል። ከዚች ከተማ የሚያገኛቸው የተለያዩ አገልግሎቶች ስላሉ ለነዚህ አገልግሎቶቹ ከሌሎቹ ክልሎች በተለየ ሊሰራ የሚገባው የተለየ ጥቅም መኖር አለበት ብዬ አምናለሁ። ግን ህገ መንግስቱ ይህንንም አያስቀምጥም። ስለዚህ አዲስ አበባን በተለያየ መንገድ ከሌሎቹ ክልሎች አሳንሶ ለሌሎቹ ክልሎች እንደውም ታዋስናለች በሚል እና መሀል ነው የምትገኘው በሚል ምክንያት ብቻ እንደውም ለኦሮሚያ ክልል ጥቅም እንዲሰጥ ልዩ ጥቅም እንዲሰጥ አድርጎ የአዲስ አበባ ህዝብ ደግሞ ሌሎች ክልሎች ያላቸው መብትና ብሔር ብሔረሰቦች ብሎ የበየናቸው አካላትም ያላቸው መብት የሌላት ከነዛ ያነሰ መብት ያላት አድርጎ ነው የደነገገው። ስለዚህ በዚህ ምክንያት አዲስ አበባ ላይ የተለያዩ ችግሮች አሉባት ማለት ነው። አንዱ ከመዋቅር አንፃር መሰረታዊ የሆነው ችግር ሊነሳ የሚችለው ይሄኛው ነው። ሁለተኛው ከታሪክ ሽሚያ አኳያ ብለህ ያነሳው ነው። ይሄኛው ከታሪክ ሽሚያ አንፃር ያለው አዲስ አበባ ላይ ያለው ችግር ህጋዊ አይደለም፣ በህግ የተደነገገ አይደለም። ግን ደግሞ የህግ ክፍተቶቹን ተከትሎ አዳዲስ ትርክቶችን በመፍጠር አዲስ አበባን የግል ለማድረግና ሌሎች ኢትዮጵያውያን በአዲስ አበባ ላይ ያላቸው መብት ለመንጠቅ ያመቸኛል በሚል የተለያዩ ረብ የለሽ ክርክሮችና ሙግቶች አሉ። ይሄኛው አዲስ አበባ ላይ ምናልባት የከፋ ነው ካልተባለ በስተቀር በሌሎችም የኢትዮጵያ አካባቢዎች ላይ የባለቤትነት የቀድሞ በሰፈረ ምናምን እንዲህ አይነት ውዝግቦች አሉ። የአዲስ አበባ ብቻ የተለየ አይደለም። ከታሪክ አኳያ የሚነሱ። ወደ ታሪኩ እንግባ ካልንና ቀድሞ በሰፈረ የሰፈረበትን ቦታ እንውሰድ ከተባለ ምናልባት ማንም አሁን ያለበትን አካባቢ እንዴት ባለቤት ሊሆን እንደሚችል አስቸጋሪ ነው የሚሆነው። ይሄንን እንተግብረው ካል አንደኛ በተግባር የሚሆን አይደለም፣ ሁለተኛ ቢሆንም የሚጠቅም አይደለም። በታሪክ አጋጣሚ አንድ ህዝብ አካባቢውን ለቆ ወደ ተለያየ አካባቢዎች ሊስፋፋ፣ ሊሰፍር፣ በተለያየ መስተጋብሮች ተሰባጥሮ ሊኖር ይችላል። ይጠፋልም። አንዳንድ ጊዜ total identity ያቸው የጠፉ የተለያዩ ህዝቦችም አሉ በሌሎች ሀገሮችም በኢትዮጵያም ሁኔታ። ስለዚህ ለነዚህ ሁሉ ዛሬ ተጠያቂ የምናደርገው አካል ሊኖር አይገባም። ሁለተኛ ትናንትና እኔ እዚህ አካባቢ ነበርኩና ዛሬ የመጣችሁ ሰዎች ውጡልኝና የኔ ብቻ ነው ባለቤቱ የሚል ካለም ከትናንት በፊትስ አንተ የት ነበርክ ብለህ ብትጠይቀው ምናልባት ማረፊያ የሚያጣ ነው የሚሆነው እሱ ራሱ። እና ይሄኛው መከራከሪያ የማይጠቅም ግን ደግሞ እንደ ትክክለኛና እንደሚጠቅም ነገር በጣም ብዙዎች እየተወዛገቡበትና እየተከራከሩበት ያለ ጉዳይ ነው። ይሄ መዋቅሩን ተከትሎ የመጣ እና ከመዋቅሩ የሚወለድ አንድ የተሳሳተ ትርክት ስላለ ከዛ ትርክት ጋር አብሮ ተያይዞ የመጣ ጉዳይ ነው። ከመሬት አኳያ እያንዳንዱ የኢትዮጵያ መሬት የሁሉም ኢትዮጵያዊ መሆን ካልቻለ በእንደዚህ አይነት ሁኔታ አንድን አካባቢ የራስ አድርጎ መኖር የሚቻልበት እድል በተግባር አይኖርም። ምናልባት ለውዝግብ ምንጭና ኢትዮጵያን እንዳትረጋጋ በእንደዚህ አይነት ሁኔታ እንዲቀጥል ለማድረግ ካልሆነ በስተቀር በተግባር የሚተረጎም አይደለም። በተግባር ይተረጎም ቢባልም ለማንም የማይጠቅም ነው የሚሆነው። ይሄ ወደ ታሪክ ገብተን ብዙ ዝርዝር ጉዳይ ውስጥ ብንገባ ምናልባትም ብዙዎች ሊቀየሙን ሁሉ ነው የሚችሉት። እውነታው ደግሞ እሱ ነው። ታሪኩን እናውራ ካልን በደንብ ልንነጋገር እንችላለን። ከ100 ዓመት ከ150 ዓመት በፊት የሚነሳ ታሪክ አለ አዲስ አበባ ላይ። ከ16ኛው መቶ ክፍለ ዘመን በፊትስ ብለህ ብታነሳ መልስ የለውም አንዳንዱ። ከ9ኛው መቶ ክፍለ ዘመን በፊትስ የአዲስ አበባ ባለቤቶች ቀደምት ነን የምትሉ ብትላቸው እነዛም ኃይሎች ራሱ መልስ የላቸውም። መጨረሻ ላይ አዲስ አበባ የማን እንደምትሆን ሁሉ አይታወቅም። ስለዚህ አዲስ አበባ በእንደዚህ አይነት ሁኔታ ሂደን የማንም ልናረጋት ስለማንችል አዲስ አበባ አሁን ባለችበት ደረጃ የሁላችንም መሆኗን አምነንና ተቀብለን እንዴት ሁላችንም በጋራና በሰላም ልንኖር እንደምንችል ማሰቡ ነው የሚጠቅመው እንጂ የታሪክ ሽሚያው የትም የሚያደርስ አይመስለኝም።
ጥሩ፣ የመጨረሻ ላድርገውና እንግዲህ የመወያያ አጀንዳችን አዲስ አበባና የኢትዮጵያ ህልውና የሚል ነው። አዲስ አበባ ላይ የተደቀነው ስጋት በተለየ ሁኔታ አይተን ከኢትዮጵያ ህልውና ጋር እጅግ ያቆራኘ ነው። ለምንድን ነው? በሌሎች የኢትዮጵያ አካባቢዎችም ስጋቶች ሲኖሩ ወይም ደግሞ አደጋዎች ሲኖሩ ዞሮ ዞሮ የኢትዮጵያን ህልውና የሚፈታተን አደጋ ውስጥ የሚከት ነው። እንደ ችግሩ መጠን የሚለያይ ሆኖ ማለት ነው። አዲስ አበባ ላይ ግን የተከሰተውን ነገር በጣም እጅጉን ሊያቆራኘው የቻለው ምንድን ነው? አዲስ አበባና የኢትዮጵያ ህልውናን የሚያቆራኛቸውና እጅግ የሚያያይዛቸው ነገር ምንድን ነው? እስኪ ባጭሩ እየው ከላይ አዲስ አበባ ለኢትዮጵያ ያላትን ሞዴልነት፣ የአዲስ አበባ ማህበረሰብ ያለውን ስብጥርነትና ኢትዮጵያዊነት አዲስ አበባ ላይ እንዴት እንደታየ ሁሉንም እንዴት ሊወክል እንደሚችል ያነሳኸዋልና ከዛ ጋር አያይዘህ የአዲስ አበባና የኢትዮጵያን ህልውና አገናኝተህ ብታየው ደስ ይለኛል። የመጨረሻ ነው።
ጥሩ። በሁሉም የኢትዮጵያ አካባቢዎች የሚፈጠሩ ችግሮች የኢትዮጵያ ህልውና ስጋቶች ለመሆናቸው ምንም ጥርጥር የለውም። አንዱ ከአንዱ ይበልጣል እያልን ሌላ ቦታ ላይ ችግር ቢፈጠር ምንም ማለት አይደለም ከሚል አኳያ አይደለም ይሄን የምናየው። እያንዳንዱ የኢትዮጵያ አካባቢዎች ላይ ያለ ማንኛውም አግባብ ያልሆነ በህዝብ ላይ የሚደርስ በደል እና ህልውናችንን የሚፈታተን፣ አንድነታችንን የሚሸረሽር፣ አብሮ መኖራችንን የሚያጠፋ ማንኛውም ክስተት አጠቃላይ የኢትዮጵያ ህልውና ስጋትና ችግር ለመሆኑ ጥርጥር የለውም። ስለዚህ ይሄኛው በደንብ ሊታሰብበት የሚገባ ነው። ምናልባት ኢትዮጵያውያንም በደንብ ሊያሰምሩበት የሚገባው የነከሌ ጉዳይ ነው ብለው ዝም ማለት ጊዜውን ጠብቆ እያንዳንዳችንም ሊያዳርስና ሁላችንም ሊበላ የሚችል ችግር እንደሆነ በማሰብ በጋራ መታገሉ እንዲህ አይነቱን ጉዳይ ምንም አማራጭ የሌለው ይሆናል ማለት ነው። አዲስ አበባ ላይ ያለው ግን በተለየ ሁኔታ ምን የተለየ ያደርገዋል ምንድነው ከተባለ አዲስ አበባ ላይ የተደቀነው ችግር ኢትዮጵያና የኢትዮጵያውያንን መልክ የማጥፋት ፕሮጀክት አካል ስለሆነ ሌላ ምንም የተለየ ነገር የለውም። አዲስ አበባ በዋናነት መልኳ ምን ይመስላል የሚለውን፣ ሞዴልነቷ እንዴት ነው የሚለውን ከላይ አይተናል። ስለዚህ ይሄንን እምብርቱን የማፍረስ፣ center ኡን የማፍረስ ጉዳይ አጠቃላይ የኢትዮጵያን መልክ በሌላ የመቀየርና አዲስ ማንነት የመፍጠር ፕሮጀክት አካል በመሆኑ አንደኛ በዚህ ምክንያት የሁሉም ያደርገዋል። ሁለተኛ አዲስ አበባ ላይ ጥቃት የሚደርስበት ወይም ይሄ ችግር የሚደርስበት እከሌ ብቻ ነው ተብሎ የሚወሰን ባለመሆኑ ሁሉም የሚኖርባት ከተማ በመሆኗ ምክንያት አሁንም የመላ ኢትዮጵያውያን ጉዳይ ይሆናል። ሶስተኛ አዲስ አበባ የጋራ ከተማችንና የኢትዮጵያ መዲና በመሆኗ ምክንያት አዲስ አበባ ላይ ሁሉም ኢትዮጵያዊ እኩል መብት አለው። የበለጠ ደግሞ የአዲስ አበባ ህዝብ ደግሞ ራሱን በራሱ የማስተዳደርና በራሱ ጉዳይ ራሱ የመወሰን ሌላ ተጨማሪ መብት ደግሞ አለው አዲስ አበባ ላይ። ስለዚህ በዚህ ምክንያት የአዲስ አበባ ጉዳይ ማንንም የማይመለከት አይደለም፣ ሁላችንንም የሚመለከት ጉዳይ ነው። አዲስ አበባ ላይ የተደቀነው አደጋ እያንዳንዳችን ላይ የመጣ እንደሆነ ማሰብ ያስፈልጋል። So ከዚህ አኳያ በሁላችንም ላይ የተደቀነው አደጋ አንዱ መገለጫውና መልኩ አዲስ አበባ ላይ ያለው ነው። ሁለተኛ ይሄ የሚሳካ ከሆነ የኢትዮጵያን መልክ የማጥፋትና እስካሁን የተሰራውን የእሴት ባለቤትነትና ማንነት የማፍረሱ ፕሮጀክትም እንደተሳካለት ማሰብ ያስፈልጋል። So ከዚህ አኳያ አዲስ አበባ ላይ ያለው ነገር በተለየ ሁኔታ ከኢትዮጵያ ጋር ሊቆራኝ ይችላል ወይም አንድ ደረጃ ከሌሎቹ የተለየ ሊሆን ይችላል የምንለው በዚህ ምክንያት ነው እንጂ ችግር እስከሆነ ድረስ የትኛውም ኢትዮጵያ ውስጥ በየትኛውም ህዝብ ላይ የትኛውም ክልልና አካባቢ ላይ ያለ ችግር የኢትዮጵያ የህልውና ችግር እንደሆነ ጠፍቶን አይደለም። እና አንዳንድ ጊዜ ብሔር ተኮር ስለሆኑ ጥቃቶቹ የዛ ብሔር ብቻ እየመሰላቸው ብዙዎች ነገሩን በችልታ ቸል ብለው የሚያልፉበት ሁኔታ ይታያል። ይሄኛው ግን እያንዳንዳችንን የሚነካ ነው። ያ ቢያንስ ካልገባን የተለየ ብሔር ብቻ ከመሰለን አዲስ አበባ ላይ ያለው ጉዳይስ really እንደዛ ነው የሚመስለን የሚለውን ለመግለጽ ያህል ነው እንጂ ሁሉም ችግር የኢትዮጵያ ህልውና ችግር ለመሆኑ ምንም ጥያቄ የለውም ማለት ነው። ከዛ አኳያ ነው። ሌላው ከኢኮኖሚ አንጻርም አዲስ አበባ በልዩ ሁኔታ የሚታይ ነገር እንዳለው በደንብ ማሰብ ያስፈልጋል። አንዱ አዲስ አበባን የመቀራመቱና የመጠቅለል ፍላጎቱ የሚመነጨው ከዚህ የኢትዮጵያን መልክና ቀለም ከማጥፋት በተጨማሪ አዲስ አበባ ያላት የኢኮኖሚ ፋይዳና ሚናዋ ከ60% በላይ የሚሆነው የኢትዮጵያ ኢኮኖሚ የሚንቀሳቀሰው እዚህ አዲስ አበባ። ሁለተኛ አዲስ አበባ ላይ ያለው ኢኮኖሚ አዲስ አበባ ላይ ብቻ የተፈራ ሀብት አይደለም። በሁሉም የሀገሪቱ አካባቢዎች ያሉ ኢትዮጵያውያን መጥተው ሀብታቸውን ያፈሰሱባት የጋራ ከተማቸውም ስለሆነች ጭምር። ስለዚህ ከዚህ አንፃር አዲስ አበባ በተለየ ሁኔታ ለአንድ ክልል የተለየ ጥቅም የምትሰጥበት ወይም አንድ አካል ብቻውን ጠቅልሎ ሊወስድ የሚችልበትና የአዲስ አበባን ህዝብ የመኖርም የራሱን እድል በራሱ የመወሰን መብቱንም ጭምር የሚረግጥበትና የሚገፍበት እድል ሊፈቀድለት አይገባም ማለት ነው። ይሄ ጉዳይ የአዲስ አበባ ጉዳይ ብቻ ሳይሆን የሌሎችም ኢትዮጵያውያን ጉዳይ መሆኑን በደንብ ማስመር ያስፈልጋል። ከዚህ አኳያ የአዲስ አበባ ጉዳይ የተለየ ነው ብንል ምክንያታዊ ነን ማለት እንችላለን።
ጥሩ። እንግዲህ ለዛሬ የነበረኝ ጥያቄ የኔ ይሄን ይመስል ነበር። ምናልባት በአንድ ደቂቃ መጨመር አለብኝ የምትለው ነገር ካለ እድሉ ልስጥህ። የሚጨመር ነገር ከሌለ ፕሮግራማችን እንዝጋ።
አዎ፣ እንደው አዲስ አበባ ላይ ያለውን ትግል አዲስ አበባ እንዴት ነው ነገሩ ማየት ያለበት፣ በችግሩ ልክ በደንብ እያየው ነው ወይ የሚለው ላይ ትንሽ stress አድርገን ብንናገር ጥሩ ይመስለኛል። እንደው እንዳላሰፋው እንጂ ፕሮግራሙን አዲስ አበባ ነገሮችን በአግባቡ እያየው እንደሆነ እያየው ነው። አንዳንዱን ግን በሙሉ በችግሩ ልክና ሁሉም ደግሞ የአዲስ አበባ ህዝብ በዚህ ደረጃ ነገሩን ተረድቶታል የሚለውን ሳይ ደግሞ ከችግሩ አንፃር ክፍተቶች እንዳሉ ይታዩኛል። በተለይ አዲስ አበባ ላይ ያለው ትግል 1997 ያለቀ የሚመስል፣ ከዛ በኋላ በቃ አይተነዋል፣ በቃ ምንም ምናምን የሚል አጉል ምንም በቃ ትርጉም የሌለው ክርክር የሚከራከሩ ሰዎች አሉና ይሄኛውን አንደኛ ትግል ያኔ የቆመ እንዳልሆነ፣ የተመለሰ ጥያቄ እንደሌለ፣ እንደውም ከጊዜ ወደ ጊዜ የአዲስ አበባ ጉዳይም የኢትዮጵያም ሁኔታ እየተባባሰ እንደመጣ በደንብ ማወቅ ያስፈልጋል። ሁለተኛ ባለቤት ካልጮኸ ጎረቤት አይረዳም እንደሚባለው ባለቤቱ ደግሞ በምን ልክና ደረጃ ነው ጉዳዩን ማየትና መታገል ያለበት የሚለውን በደንብ ማስመር ያስፈልጋል። ይሄንን ሲታገል ደግሞ ከነማን ጋር የሚለውንም በደንብ መለየት አለበት። 1997 ለአቅመ ፖለቲካ ያልደረሰ ሰው፣ ለአቅመ ፖለቲካ በአካልም በእድሜም ላይሆን ይችላል። በነገራችን ላይ ዛሬ ላይ መጥቶ በአግባቡ የማይተነትነውን ጉዳይ ወደኋላ ሄዶ በቃ እሱ ትግል ጨርሷል፣ ያኔ አይተነዋል፣ ስለዚህ ምናምን ይላል። በደንብ መታሰብ ያለበት አሁን ላይ አዲስ አበባን እያሻሻጡ ያሉት ኃይሎች ከምርጫ 97 ማግስት የአዲስ አበባን ህዝብ ትግል ባፍጢሙ የደፉ ሰዎች ናቸው። ይሄንን በደንብ ማየት ያስፈልጋል። እንዴት ነው መታገል ያለብኝ? ከነማን ጋር ነው መታገል ያለብኝ? እነማንን ነው መታገል ያለብኝ የሚለውንም ጭምር መለየት መቻል አለበት። ለራሱ የሚመጥነውን የትግል ስልት፣ አስተሳሰብ እና መሪም ጭምር ማፍራት እና ይሄንን ማዋለድ ምርጫ የሌለው የአዲስ አበባ ግዴታ ነው ብዬ አምናለሁ። እና ከዚህ አኳያ አዲስ አበባ ላይ ያለው ነገር ዝም ብሎ በውይይት ብቻ እንደዚህ የተወሰኑ ኃይሎች እየተነጋገሩበት የሚቀር መሆን የለበትም። ወደ ተግባር የሚለወጥና አዲስ አበባን ማትረፍ አጠቃላይ ኢትዮጵያን ማትረፍ እንደሆነ ታስቦ በዛ ደረጃ መንቀሳቀስ ያስፈልጋል። እንቅስቃሴዎቹን ደግሞ በአግባቡ በመደገፍ ሌሎች ኢትዮጵያውያንም እንደ አንድ መሰረታዊ ጉዳያቸውና የቤት ስራቸው ወስደው የአዲስ አበባን ነገር በአይነ ቁራኛ በማየት ማድረግ ያለባቸውን አስተዋጽኦ ማድረግ አለባቸው ብዬ አምናለሁ። ይችን ለመጨመር ነው።
አመሰግናለሁ ተስፍሽ። እንግዲህ ለዛሬ የነበረን ዝግጅት ይህንን ይመስል ነበር። አድማጭ ተመልካቾቻችን ዳማት ሚዲያ like፣ share፣ subscribe ማድረጋችሁን አትዘንጉ። ተስፍሽ በድጋሚ አመሰግናለሁ። ቸር ጊዜ።
እሺ፣ እኔም አመሰግናለሁ።